ቀጥታ ሌላ ዓለም ነው የሄድኩት። መንግስተ ሰማያት ነው፣ ወርቅ ነው ምንጣፍ ሁሉ በሙሉ እንደዚህ አገር የለም። አሁን በአይን እንዲህ ሆነ አድማስ እስከ አድማስ የምታይ የለም። እዛ ውስጥ ከአድማስ እስከ አድማስ የወርቅ በጣም እንዴት ብዬ እንደምገልጸው አላውቅም። ወርቅ አምድ ያለው በላይ በታች ኪሩቤል በቃ ድምፁ ሁሉ እጅግ የሚደንቅ በቃ ከዚህ ዓለም ፍጹም የራቀ። በፊት በራእይ ድሮ ያየሁትን እዛ ሲሄድ አገኘሁት እንጂ አልኩ እንጂ በፊት የሆነ ቦታ በየት ነው መውጫና መግቢያው የመንግስተ ሰማያት በር መክፈቻ ምናምን እያልኩ እየጠየቅኩ ነበር። ስጽፍ በራእይ ነው። በየት ነው መውጫው? በሱዳን ሲለኝ ሱዳን አካባቢ መሆኑን ተረድቻለሁ። በሱ ዳን በዚህ እንድትድን ቅኔውን ገብቶኛል። በልዳን የሚለው በልዳን ልዳን ጊዮርጊስ መሆኑን አውቄያለሁ። እንዳልኩት ዘጠኙ ቅዱሳን እንኳን ወደ ኢትዮጵያ ሲመጡ እውነታው ቁልፏ የመንግስተ ሰማያት ቁልፏ ኢትዮጵያ መሆኗን ነው ምነግርህ ማረጋግጥልህ። ኢትዮጵያ የመንግስተ ሰማያት በርም የገነትን በር ኢትዮጵያ መሆኗን ተረድቻለሁ። አንድ እውነት አለ። ጠይም ሰው ነው፣ እጅግ ግርማው የሚያስፈራ፣ እጅግ ምንም በእጁ ብረት ምንም እንጨት የሌለው። እኛ ርቀን ሸሽተን ነው ለካ እንደዚህ አይነት ክብር እንደዚህ አይነት ልዕልና ሰማይ አለ፣ እንደዚህ አይነት ወርቅ የተራራ ወርቅ የአገሩ አድማስ ሁሉ ወርቅ፣ እንደዚህ አይነት ዙፋን አለ። እንዴት ነው በምን አይነት ቀመር ነው የሚደረስበት? በፊት በመጽሐፍ ሄኖክ ያየሁትን ያንን ሰማይ መልሶ አጽንቶ ሰርቶልኝ ጨርሶ በዛ ቦታ ላይ እንደዚህ እንደ ሰውነቴን ሁኜ አካሌን ሌሎ
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
እሺ፣ አሁን ወደ በርሜል ቅዱስ ጊዮርጊስ እንግዲህ በተደጋጋሚ እንዴት እንደሄድክ ብዙ ነገሮች እያነሳሳህ ነበረ። ወደ በርሜል ቅዱስ ጊዮርጊስ እንደሄድክ የመጀመሪያው ቀን ጥምቀት እንዴት ነበረ?
በጣም ያልጠበቅኩት ነው የሆነው። በጣም ደንግጫለሁ። እውነት ለማውራት በጣም ምልህ አንደኛ በእንደዚህ አይነት ነገር አልተዘጋጀውም። እንደዚህ ይኖራል የሚል ጥምቀት ያው ሁልጊዜ እሄዳለሁ፣ ወደ ዋልድባም ሄጃለሁ፣ ብዙ ቦታዎች እንደው ገዳማትም ዞሬያለሁ። ግን በእንደዚህ አይነት ጥምቀት እንደዚህ አይነት መለኮት ያለው እጅግ በሚያስደነግጥ እጅግ ደግሞ ደስ በሚል ደስ ያለኝ ስወጣ ነው እና በቃ ተርበተበትኩ አይገልጸውም። አሁን ግጥሙ ቅድም በዛኛው በእንትኑ እንደሰማኸው ነፍሴ ተርብታ ስጋ የተጋለጠ የሚለውን በርሜል ላይ ነው ብቻ ያገኘሁት። ይህን ግጥም ቀድሜ ጽፌው ነበርና እጅግ በጣም የሚደንቅ እኔ እንጃ እኔ በምን እንደምገልጸው አላውቅም። ብቻ ሄድኩ፣ ቀጥታ ነው የሰወረኝ። ልክ እንትኑ ማጠንቱ የለም የሚሸት እንደ መዓዛ ነገር አለው አይደለ? እሱና ጸበሉ ልክ ሲያርፍብኝ ምናምን ብዬ ብቻ ቅዱስ ቅዱስም ልል ፈለግኩ አልቻልኩም። እና ሰወረኝና የት ይዞኝ ሄደ? የሆነ ጽድ ቦታ ላይ ብርሃን ነው። በእርግጥ ብርሃን ቦታ ብቻ ነው። እኔ በጨለማ ያየሁበት በትክክለኛ እንትን አላሳይም፣ በርሜል ውስጥ ማለት ነው ያየሁት የለኝም። እና ብርሃን ያለው ነው፣ ግን ግልጽ አይደለም። በጣም የሆነ ግልጽ ያለ ነገር አልነበረም። እና ቁማር ጽዱ ላይ ይጫወታሉ፣ ግንዱ ላይ ቁማር የሚጫወቱ እንደ አጋንንት ነገር ናቸው። በጣም የሚያስጠሉ የሚዘገንኑ ለመናገር የሚቀፍ አትጫወቱ እያልኩ እከራከራለሁ እነሱ ጋር ማለት ነው።
ምን አይነት ግንድ ላይ ምን አይነት ቁማር?
ጽዱ ቆመዋል። በቃ የቆመ ጽድ ልምላሜ ያለው ጽድ ነው። ጽድ ነው። ግንዱ ላይ እንደዚህ ቁማሩን አልገባኝም። ቁማር አትጫወቱ ምናምን ግንዱ ላይ ነው ሊጫወቱ የነበረው። ሊጫወቱ ሲያስቡ ለምንድነው አንተ ምናምን እያልኩ እጮሃለሁ እጮሃለሁ። እነሱም ሊጫወቱ ይሞክራሉ፣ ግን አልተጫወቱም። ቁማሩን ሊጫወቱ ሲሞክሩ ነው እንጂ ሲጫወቱ አላውቅም። ወዲያውም አልተጫወቱትም። ቁማሩን ግን ሊጫወቱ ሲል ስከለክላቸው ስጮህ ነበር እኔ እዛ ውስጥ ሆኜ። የመጀመሪያው ቀን ያንን ነው ያየሁት። ሁለተኛው ቀን ላይ ቀጥታ ሌላ ዓለም ነው የሄድኩት። መንግስተ ሰማያት ነው፣ ወርቅ ነው ምንጣፍ ሁሉ በሙሉ እንደዚህ አገር የለም። አሁን በአይን እንዲህ ሆነ አድማስ እስከ አድማስ የምታይ የለም። እዛ ውስጥ ከአድማስ እስከ አድማስ የወርቅ በጣም እንዴት ብዬ እንደምገልጸው አላውቅም። እጅግ ግን የሚከብድ ነው ለጭንቅላት እጅግ የሚከብድ ነው እና ላብድ ነበር። ከዛ አልፈራም ብዬ ገባሁ። በቃ አልፈራም፣ አጽናኝ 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 እያልኩ እዛ ውስጥ ገብቼ ጽናት አልፈራም፣ ሞትም ይሁን እገባለሁ ምናምን እያልኩ ገባሁ። ተከፈተ። ያ የወርቁ እንትን የለም በወርቅ የተዘጋ የሆነች እንደ አይነት ሌንስ የምታመስል ነገር ናት። በዛ ውስጥ ነው የገባሁት።
እና ስገባ ያለ ሰማይ መንግስተ ሰማያት የወርቅ አምድ ያለው በላይ በታች ኪሩቤል በቃ ድምፁ ሁሉ እጅግ የሚደንቅ በቃ ከዚህ ዓለም ፍጹም የራቀ ፍጹም በትሪሊየን በኳትሪሊየን በሀሳብ የማይደረስበት ዓለም ላይ ነው የሄድኩት። እዛ ውስጥ ገብቼ ግን ስራ ነው የሰራሁት። ይዞኝ ይሄዳል፣ ያሳየኛል፣ የሚመራኝ በውስጤ ሞልቶኝ ነው የሚሄደው እያጸናኝ በዚህም ሲል እንዲህም እንዳንዳ በቃ አጽንቶኝ ያንን ነገር እየበረገድኩት እየከፈትኩ እየከፈትኩ እየከፈትኩት ወጣሁ እና ሰማይ ላይ ቆምኩኝ። ቆምኩኝና ቃላችን አማርኛ ቃሌ ሊሞት ነበር። በቃ የሆነ ተጨፍልቆ ነገር እንደ በወርቅ የሆነ የተመታ የተቀጠቀጠ ነገር የለም እንደዛ ሆኖ ላብድ ስል እያጸናው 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 ከዛ የሆነች እንደ ስናፍጭ የምታክል ቅንጣት አየዋት ያየዋት ምናምን እንዲያጠነከርኳት እንዲህ ጥንክር አረኳትና ስጠነክርልኝ ውኑ ላይ ቃሌ ዳንኩኝ እዛው ላይ ሄጄ ማለት ነው። ድኜ በቃ normal አሁን እንደ አንተ እንደማወራ ሆንኩኝ። እዛው ቦታ ላይ ሄጄ ስመለስ እያየሁት መጣሁ እዚህ ራሴ ላይ። ከዛ ከጸበል ላይ ለካ ሰው ቁጭ ብሎ እንትን ከዛ የሆነ ምድር ውስጥ ነው እፎክር ነበር።
ቢተርኩላችሁስ እንኳ የማታምኑትን ስራ በዘመናችሁ እሰራለሁና ኑና እዩ። ትንቢተ ዕንባቆም ምዕራፍ 1 ቁጥር 5።
በእኔና በእናንተ ዘመን በዚህን ዘመን አሸዋ ማዶ በርሜል ቅዱስ ጊዮርጊስና ገባሬተ ኃይል ምርት ደለጎ ቅድስት ኪዳነ ምሕረት ላይ እየተደረገ ያለውን ድንቅ የእግዚአብሔር የማዳን ስራ ማን ቢያስረዳችሁ ማንስ ቢያስተምራችሁ ታምናላችሁ?
የበረከቱ ተካፋይ እንድትሆኑ ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር የካቲት 6 መነሻ የካቲት 15 መመለሻ ወይም February 13 መነሻ February 22 መመለሻ በአይነትና በዝግጅቱ ለየት ያለ መንፈሳዊ ጉዞ አዘጋጅቶ እናንተን በመጠበቅ ላይ ይገኛል።
ከኛ ጋር ለመጓዝ በ0906 78 78 78 ደውላችሁ መመዝገብ ትችላላችሁ። ቢሮ ለመምጣት ደግሞ መገናኛ ማራቶን ህንፃ 6ኛ ፎቅ 603 መታችሁ እንድትመዘገቡ ጋበዝናችሁ።
መልካም የጉዞ ዝግጅት።
ከዛ ዘራፍ ወንዱ ለካ ውጭ ላይም እየፎከርኩ ነው፣ እፎክር ነበር። እየፎከርኩ የነበርኩት ምንድን ነው? ታምሩን እያየሁ ነው፣ ተደንቄ ነው። እንዴት ምን አይነት እንትን ነው የምትሰራው? ምን አይነት ጥበብ ነው? እንዴት ዓለም ሁሉ የማይችለውን ነገር እንዴት ተወጣው? እንዴት አይነት ተአምር ነው የምታሳየኝ ምናምን ብዬ በቃ እሳት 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 በቃ እንዲህ በቃ ከንቱ ነው እዛ ቦታ ላይ እሳት የሚባለው ነገር ማለት ነው። እንዴ እና በውጭ ላይ ያሉት ጸበልተኞቹ የሚጠበቁት እግዚኦ እሳት ነው፣ እግዚኦ እሳት ነው፣ እግዚኦ ምን አይነት እምነት ነው፣ ምን አይነት ጽናት ነው፣ እምነቱ ጥልቅ ነው ይላሉ። ማንን እንደሆነ አላውቅም። እና ሰማችኋለሁ እዛ ውስጥ ሆኜ ግን እና ግን ይዞት በቃ እንደ ምድርን ምንን አጽንቷት በቃ እንደዛ ሲያጸናት አየሁ እኔ። በቃ ጥንቅር በቃ ምንም ማትናወጥ አድርጓት ቀጥ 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 አድርጎት ስወጣ ህዋውን ሁሉ አጽንቶ እኔን እንደገና ወደዚህ ሲያመጣኝ አየሁት። ሁለተኛው ቀን ማለት ነው። ሶስተኛው ቀን ልዳ እንትና ነው የሄድኩትኝ ኪዳነ ምሕረት። ኪዳነ ምሕረት ሲሄድ ያ አሁንም የሚያሳየኝ መንግስተ ሰማያት ላይ የሆነ የሚሰራ እግዚአብሔር የሚሰራው ነገር አለ እዛ ላይ የሆነ የተዛባ ነገር አለ እና እሱን እያስተካከለው በቅኔ በቃሉን እያስቀመጠ የሚሰራው ስራ አለ ፈጣሪ እና ብዙ ምስጋና የበዛበት ቦታ ነው። እጅግ የሚደንቅ ነው። በቃ የምድራዊ የሚባለው ነገር ጭራሽ ሊያውቀው አይችልም። ያንን ነገር ሊደርስበትም እኔ እንጃ እኔ እንዴት ብዬ እንደምገልጸው ለማስረዳትም እጅግ ይከብዳል። ከዛ እሱን ከበደኛኛው የኪዳነ ምሕረቱ በጣም ደነገጥኩ፣ በጣም ደነገጥኩ። ልወጣው አልችልም። ብርሃኑ እጅግ እልፍ ነው። በቃ ልቋቋመው አልቻልኩም። እንደደነገጥኩ በቃ ፈዝዤ ቆየሁ። ለስንት ለ30 ሰው ሁሉ ያይ ነበር ቆሜ ማለት ነው። በቃ ምንድን ነው ብዬ ፈራሁ። ከዛ ደግሞ ወጥቼ በአራተኛው ቀን እዛ ተጠመቅን። ስጠመቅ ደግሞ ከሚያጠምቁት እጃችን እግራችን ከሚያስሩ ሰዎች መካከል እልፍ የዓለም ይሄ የአራዊት የአዕዋፋት የሰው የሕዝብ የዓለም ጩኸት አለ። ሊገባ ይፈልጋል ወደዛ ቅድስና ውስጥ ምናምን እያለ እንዲህ ይከልለዋል፣ ግን ይዘጋዋል። እኔ እዛ ውስጥ ብሩህ ሆኖ ነው የሚታየኝ። እየታገልኩ ነው አብሬው። አንድ እውነት አለ፣ ጠይም ሰው ነው፣ እጅግ ግርማው የሚያስፈራ እጅግ ምንም በእጁ ብረት ምንም እንጨት የሌለው ምንም ነገር የሌለው እንደዚህ ብርሃኑን እየገለጠው አየሁት ሲመጣ ከሩቅ ከሩቅ እየመጣ ኧረ መጣ ኧረ መጣ እሰይ ልልልልልልል ኧረ ምናምን ብዬ እንደገና ተመስጫ ያለው ህዝቡ ሁሉ እግዚኦ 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 እሳት ነው እሳት ነው ይላሉ የሚለፈልፉት እዛ መናፍስቱ። እኔ ግን ገብቻለሁ እዛ ውስጥ ኧረ እሳት ነው የልጅ አይወጣም ምናምን የሚሉም አሉ። እኔ በደስታ በልልና የእሱን ክብር እያየሁት ሲመጣ እንዲህ ወለል ብሎ ግርማ። ከዛ ስወጣ እግዚአብሔር ነው አንዴ እግዚአብሔር ነው እላለሁ አንዴ ማን ነው ምናምን እያልኩኝ ከዛ መንግስተ ሰማያት ላይ ሆኖ ምድር ላይ ሆኖ ሲመጣ እያየሁ ምድሩም በሰማይም ላይ የተገለጠ ነው። 9 ሰዓት ላይ ነው ጥምቀት የነበረው። ከዛ ከመካከላችን የሚያስሩና የሚፈቱን አንዱ ነው። በአንዱ ሰው ነው ያየሁት። ከዛ እሱን ሳየው እስክመጣ እውን ሁኜ ወደዚህኛው ዓለም ወደ ስጋዊ እስክመለስ ድረስ ራሱን እያየሁት እዛው ላይ ባነንኩ። ሄጄ ተሯሩጬ እግሩን ሳምኩ፣ ጉልበቱን ሳምኩ። ከዛ ምን ሆነህ ነው ይለኛል። ለካ ሌላ መንፈስ ቅዱስ ነው፣ የእግዚአብሔር ኃይል በሌላ ነገር ነው ለካ። ይዤ ግርማው እጅግ የሚያስፈራ እንዴት እንደዚህ ምናምን ብዬ ቴሌቪዥን ምናምን ይሄ ዓለም ኳስ ምናምን ይዞ ልጥፍ ብሎ ምንም ወደኛ ወደዛ መንፈስ ቅዱስ እንደማይገባ ሁሉ አሳይቶኝ ከዛ አለቀስኩ አለቀስኩ ይዤ አልለቅም። ከዛ ሌላ ሊፈታኝ ሲል አንተ አትፈታኝም። እዛ እንትን በነገራችን ላይ የመጀመሪያው ረባሽም ሳልሆን አልቀርም እዛ ቦታ ላይ አንተ አትፈታኝም አንተን የምትፈታኝ ምናምን ብዬ አይቼ እሱን መጥቶ ፈታኝና አልለቅም ብዬ ጉልበቱን ጫማውን ስሜ በጣም እንዴት ብዬ እንደምነግርህ እኔ እግዚአብሔር ሆይ እንደው ምን አይነት ታምር እንዳሳየኝ እኔ አላውቅም። ብርሃን በቃ መንግስተ ሰማያቱም የለ ምድሩም የለ በዙሪያው የሚቀርብ የለም። እጅግ የሚያስፈራ ግርማው የሚያስፈራ እጅግ እጅግ እኔ እንጃ አይምሮዬ በላይ ነው። እሱን አየው ደስ እያለኝ እየሳቅሁ ወጣሁ። የእሱን ክብር በማየቴ ማለት ነው። ግን እግዚአብሔር ነው በእሱ ተመስሎ ያየሁትን ሰውዬ ሂጄ ጉልበቱን ሁሉ ሳምኩኝ ማለት ነው። የሚያስሩና የሚፈቱን አንዱ መካከል ነው። አራተኛው አምስተኛው ቀን ላይ እየጨረስ ነው ዮርዳኖስ በመሀል ተጠምቄ ያለሁኝ። እኔ አባቴ ጊዮርጊስ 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 ይባላል እዛ ውስጥ ላይ። ከዛ ልክ ኳስ እኮ የምድር ኳስ አይደለም ፀሐይ እኮ ነው። ምን በቃ ለካ የጭንቅላቴ ላይ ያለው ብትን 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 ይላል። ወድቄ በ stretcher ነው ይዘውኝ የሄዱት። አልገባም።
ከነቃ በኋላ
ከነቃ በኋላ ራሴን ስቻለሁ። በቃ እየደፈኩኝ ምናምን በቃ አንስተው ወዲያ ወይኔ ወይኔ ባልመጣው እላለሁ ምን እላለሁ። ኋላ ላይ ድል አድርጌ ድል አድርጎ ያደረገው ያ ነው እንግዲህ። ኧረ ጊዮርጊስ ነው ይሄ ነገር፣ ኧረ ማን ነው እላለሁ። ሰማይ ላይ በፀሐይ ላይ ኳስ መጫወት እሳት እሳት እግዚኦ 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 ይላሉ። አልገባብኝም፣ ሳልሸነፍ ወጣሁኝ። አምስተኛው ቀን እንደዚህ፣ ስድስት የመጨረሻውም ቀን እንደዛው ብርሃን ነው በቃ ያ ሁሉ በቃ እንትን አለ። በዛ በኋላ በቃኝ አልኩ በቃኝ አልኩ። መጀመሪያ ላይ ጸበሉ ላይ መጀመሪያዋ ላይ ሁኜ አይ እንደ ትናንቱ ልትጫወትብኝ እንደዛ እንትን ልል እያልኩኝ መሀል ላይ ሆንኩ። የባሰ መታኝ። ዳር ላይ ሆንኩ። የባሰ ደነቀኝ ደነቀኝ። እኔ አሁን ማስተላለፍ የምፈልገው እኔ ምንድን ነኝ? እኔ ማን ነኝ? የእውነት ነው የምነግርህ። እኔ ማን ነኝ? እዚህ ምድር ላይ እኔ ስጋዬ ምንድን ነው? እኔ ምንድን የት ሆኜ ነው? ምንድን ነው የማየው ክብር? ምንድን ነው የማየው ጸጋ? ይሄ ነገር በእውነት እውን እየሆነልን ነው? እኛ ርቀን ሸሽተን ነው ለካ እንደዚህ አይነት ክብር፣ እንደዚህ አይነት ልዕልና ሰማይ አለ። እንደዚህ አይነት ወርቅ፣ የተራራ ወርቅ፣ የአገሩ አድማስ ሁሉ ወርቅ፣ እንደዚህ አይነት ዙፋን አለ። እንዴት ነው በምን አይነት ቀመር ነው የሚደረስበት? ምን አይነት ታምር እንደሆነ አይቼ እኔ ደንቆኝ ደንቆኝ አውርቼም እዛም ደህና ነህ ይሉኛል። በዩቲዩብ ከውጭ ሀገር የሚያውቁኝ ሰዎች አምስት ስድስት አሉ። በጣም የምወዳቸው መንፈሳዊ ሰዎች አሉ። በጣም ሰዓሊያንም አሉ። አውርቼ ኧረ እኔ ለወሬ አይመችም፣ እንዴት ብዬ እንደማወራው ግራ ገብቶኛል። እንዴት አድርጌ እንደማወራው ከዛ በኋላ እንደው በቃ በቃ ድል ብቻ ነው አይቼ የመጣሁት። ድል የእግዚአብሔርን ድል አይቻለሁ። እና ከዛ በኋላ የዛ የጭንቀት የምን በሀሳብ ሳስብ የነበረው ግጥሙን ለ10 ዓመት ከልክሎኛል ነበር ይሄን ግጥም እንዳላቀርብ። ማታውኑ ለቀኩት። ሁለቴ እንደው በቃ በደንብ ህዝቡ በደንብ ተግባ እንትን ብሎ ቀረበ። ሰይጣንም እዚህ ለካ ጭንቅላቴ ላይ ያ ኳሱ እኔ የፀሐዩ ኳስ እንደዚህ የሚወረወሩ ሰይጣን እየመታው ይሆን እንደው ሌላ ዓለም ላይ እየተቀጠቀጠ ይሆን አላቅም። ብቻ ግን እርግፍ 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 መጠጥ አስጠላኝ። እቤት ሄጄ ባለቤቴ ደንቋት እንዲህ ምን ሆነህ ነው የመጣው? አንተ ነህ እንዳልክ ነህ እንደው ፊት ሁሉ ተቀይሯል እሷ ትለኛለች። ኧረ እኔ እንጃ መጠጥ ወይ ምኒት ከስንቅና ከንጉስ ውጭ መጠጥ የሚባል በህይወቴ አልጠጣም። በቃ አሁን ያገኘሁት ሰላም ያገኘሁት ደስታ ይህን እድሜ ልኬን ያላገኘሁትን ፍቅርና ልዕልና በውስጤ ላይ እየፈሰሰ ነው የማወራው ወንድም ማለት እጅግ ከምነግርህ።
ስንት ቀን ነው የተጠመቀው?
7 ቀን። 10 ቀን ነው ፕሮግራማችን የነበረው። 7 ቀን ነው። ላራዝመው ስል በጣም ልሞት ሆነ። በጣም ኃይሉ ከባድ ነው።
እስካሁን የገለጽክልኝ የ5 ቀኑን ጥምቀት ነው።
ሁለቱ ቀን በኳስ በተመሳሳይ እንትን ነው እየበረታ ሄደ። በቃ እየተመታ እየተመታ አሁን ኋላ ላይ የገባኝ ነገር ምንድን ነው? እዚህ ውስጥ ጭንቅላቴ ላይ የነበረ በምርምርም ሊያስትህ በምንም ሊያደርገኝ በክፉም በምንም ሲመታ ነው ተመቶልኝ ረግፎ ሁሉ በቃ ንጹህ ባህሪን አልብሶኝ እነዚህን በሰማይ ያሉትን ስራዎች ቀጥታ መንግስተ ሰማያት ውስጥ ገብቼ አንድም በዚህም ዘወር ብል ሰው የለም፣ በዚህም ዘወር ብል ሰው የለም፣ በፊት ለፊቴም ሰው የለም። ፊት ለፊት ቀጥታ አድርጎ ብቻ ሲያመጣኝ ብቻ ነው ያየሁት። ምድር ላይ ስመጣ ሰዎቹን አገኘኋቸው። አንደኛው ቀን ላይ ብቻ ግን ተጠማቂዎችን የሆነ ሰማይ ላይ አይቻቸዋለሁ ሲጠመቁ፣ ከሚጠመቁት ሁላችን አለ አይደለ? እኔ ስጋዬን ጥየው እኔን እዚሁም አይቼው አካሌን አስቀምጨው እዛ ሆኜ ሌላ መልክ፣ ሌላ ቃል፣ ሌላ አይን። ይህ አይን አይደለም አይናችን፣ ትክክለኛው አይን ራሱ ሌላ አይን አለ። ሌላ አይን፣ ሌላ ጆሮ፣ ሌላ ልብ፣ ሌላ ሰውነት፣ ሌላ አካል። እኔ በጣም እጅግ ቃልህ ራሱ እዚህ ጋር የምናወራው ቃል ከንቱ ነው። እዛ ውስጥ እኮ ያየሁት ከምድር ላይ እጅግ የሚደንቅ የሚደንቅ በቃ ድምፅህ ራሱ እንዴት እንደሚያምር ልዕልና ያለ ክብር እኔ እንደዛ ነገር እያየሁ ደግሞ ሰይጣን ይቀናብኝ ሆነ ይህን ሰምቶ ተመቷል። አሁንስ ይህን አሁን ሊችለው ነው እንኳን ያንን እንደው በምድር ላይ ለካ እስከ ዛሬ እንደው ስናሽሞነሙን የኖር ነው ላለማወቃችን ወደ እግዚአብሔር ባለመቅረባችን በ7 ቀን እንዲቀርብ ይህን ያህል ታምር ካሳየኝ 2 ሳምንት 3 ሳምንት ቆይ ምን ያህል ታምር ላይ እንደምችል እግዚአብሔር ያውቀዋል። እና እኔ ትልቅ ትልቅ የምስራች ትልቅ ደስታ ነው እኔ አይቼ የመጣሁት። በፊት በመጽሐፈ ሄኖክ ያየሁትን ያንን ሰማይ መልሶ አጽንቶ ሰርቶልኝ ጨርሶ በዛ ቦታ ላይ እንደዚህ እንደ ሰውነቴን ሁኜ አካሌን ሌሎችም ሰዎች እንደዚህ ሲሆኑ ያዩዋቸው ብዙዎችም አሉ። በየቀኑ የተለያየ ታምር ስለሆነብኝ ነው እንጂ የተቋጠረው አልፈታልኝ ብሎኝ የነበረው ነገር ፈቶ አጥምቆ አድኖ አደረሰኝ እላለሁ ወንድሜ።
መልካም። እና አሁን በምርምርህ መሀል ታስገባዋለህ ይሄንንም?
ሲጀመር በፊትም እኔ ምርምሬን ስጽፈው የዓለምን ምርምር በመናቅ ነው። ገብቶሃል? ከዓለም ምርምር ውስጥ አንድም ያደነኩት ምርምር በእግዚአብሔር መንገድ በእግዚአብሔር እይታ ሀሳብ ቅንጣት የጥፍር ታህል እንኳን አስቤ አላውቅም። ገብቶሃል? እና ድንቅ በፊትም ስፈልግ የነበረው መንገድህን ነው። መንገድን ምራኝ አድነኝ ነው። የእኔም እንትኑ ፍለጋ ላይ ነበርኩ። አንደኛ ትውልዱ ተቅበዘበዘ፣ እየተቅበዘበዝኩ ነው። እኔም ከአለማወቅ ህይወት ውስጥ እየኖር ከአለማወቅ ዋሻ ውስጥ ሆነን እንዴት እንውጣ የሚል ነበረ። የልብህን መሻት የውስጥን ፍላጎት እግዚአብሔር ጠንቅቆ ስለሚያውቀው እንጂ የኛ ምንም ብልጠት ብትለው ሀብት ብትለው፣ እኔ ጊዮርጊስ ከሄድኩ በኋላ ሰው አልፈራም። አሁን ለምን ለካ እንደዚህ ኢምንት ነን ወይ እዛ ቦታ ላይ ወደ እንደዛ ማን ነው እስቲ ጀግና እስቲ እንደው በዓለማችን እንደው ቁጥር አንድ እንደው ቦክሰኛም በለው እንደው የዓለም አለ የተባለ እንደው actor ም በለው እንደው ማን ነው በርሜል ገብቶ እንደው ራሱን ሳይገምት ራሱን ሳያውቅ የሚመለስ ማን ነው ዝነኛ? ማን ነው ኃያል? ማን ነው ጀግና? ገብቶሃል እያልኩ ያለሁት ማን ነው ጠቢብስ? ማን ነው አዋቂ? እስቲ እንደው ማን ነው እንደው እዛች ቦታ ላይ ሂዶ አይቶት ከዛ በኋላ እስቲ የሚናገሩት ንግግር እንስማው። ከዛች በርሜል ቅዱስ ጊዮርጊስ እኔ በምርምሩም በፍልስፍናውም አልከው ብዙ ነገር ጽፌያለሁ፣ ብዙ ነገር አንብቤያለሁ፣ ብዙ ነገር አውቃለሁ። የማይታወቅ ከንቱ ነገርን አውቃለሁ። ገብቶሃል? ከንቱ ነገርን አይቼው በርሜል ላይ ሲሄድ ግን የእግዚአብሔር ነገር እጹብ ድንቅ ከወርቅም የነጠረ ቃሉም የነጠረ ስራው የነጠረ እጹብ ድንቅ ስራ እንዳለ አይቻለሁ። ይህን ትውልድ ሂዶ መዳን ህንፃህን ትተው ትሄዳለህ። ስሄድም እዛ ቦታ ላይ እኮ በርሜል ጠበል ውስጥ ገብቶ ሲሰውር እኮ ልብስ ይዤ አልሄድኩኝ። ከንብረቶች እንኳን ልጆችና ሚስቴን እንኳን አላሰብኳቸው አላየሁም እኮ። ትተነው ለምንሄደው እንደዛ ነፍስ ተለይታ ስትሄድ ይህን ስጋህን መሬት ጥለው ስትሄድ ወይም ይዘው ስትሄድ ሰውነትህን አካልህን ነው እንጂ የምትፈልገው ከሰውነት ከጥፍር ከእናት ማህፀን የወጣው አካልህ የትም ሊሄድ ስለማይችል አንተነት ስለሆነ እንጂ ልብስህ በሙሉ ጥለህ ነው። ሀሳብን እንኳን ጭምር አንዲት እንኳን ሀሳብ ይዤ አልሄድም። ሌላ ነገር ግን በምድር ላይ የምንሰራው መልካም ነገር ወደ እግዚአብሔር ስንቀርብ እሱ በሚገልጽልን መንገድ እንጂ በራሳችን እየሄድን የምናውቀው ነገር እኔ ትክክል አይመስለኝም። አንደኛ ፉርሽ ሲሆን አይቼዋለሁ እና እንደገና ደግሞ እንድኮራ አድርጎኛል። አሁን 100% ሳይሆን ከዛ በላይ ልቤ ሙሉ ነው። በቃ ሙሉ ታውቃለህ፣ ሙሉ ምንም በቃ ማንም ዶፍ ማዕበል ቢያወራ ምንም አያስደነግጠኝ፣ የማይፈርስ የማይናወጥ እውነታን ስላየሁኝ ያንን እውነት ሊቃወም አይደለም እንደው እንዲህ አድርጌ ላስቆም እችላለሁ የሚል አይደለም እንደው ለማሰብም ኃይል የሚያገኝ አንድም ፍጥረት በምድር ላይ እንደማይኖር እርግጠኛ ነኝ። ለምን ትልቅ ኃይል ትልቅ መለኮት ትልቅ ግርማ ስላለበት ለሁላችንም ለዓለሙ ሁሉ መድኃኒት ስለፈለቀልን ሲፈልቅ ያመነ ይኸውልህ እሳቱም ውሃውም እጅን ወደ ወደድከው አስገባ ነው አይደለ? እሳቱም ውሃውም አለ። እግዚአብሔር መርጠህ ወደ ፈለግከው መርጦ ትውልዱ እንዲሄድ አምኖ አይቶ እንዲመጣ ሁሉም ሰው እየሄደ ቢድን ይህንን እድል በዘመናት አናገኝም። ወደኋላ በሚቆጠሩ በሚሊዮን ዓመትም የሚገኝ አይመስለኝም። ወደዛ እና እጅግ እጹብ ድንቅ ነው። እጹብ ድንቅ ነው። ፍርሃት መንቀጥቀጡ እንዳለ ሆኖ በመንቀጥቀጥ ውስጥ ግን ለእግዚአብሔር ተንቀጥቅጠ መገዛት ምን ያህል ክብር እንደሚያሰጥ፣ ምን ያህል ጥበቃው እንደማይለየን፣ እሱን አምነን በሄድን ቁጥር እንደማንሞት፣ ብንሞትም ደግሞ መንግስተ ሰማያትን ሊያወርሰን እንጂ ለከንቱ እንደ ሰይጣን ሞትን እንደማንሞት በነፍስም በስጋም ትልቅ ታምር ያየሁበት እጹብ ድንቅ ነው። እኔ በዛ የተናደድኩት ነገር መሰለ ባልነቃው ነው። እኔ በዛው መቅረት ነበር የፈለኩት። እዛው ላይ ያየሁ የለም ያን ታምር እዛው ብቀር ጌታ ሆይ ወደዚህ ምድር ተናደርኩ። ወይኔ ወይኔ ያልኩ በቃ እንደገና ደግሞ አሁንም ላልቅስ ደግሞ ወደዚህ ምድር እንደገና ይሄ ከንቱ ወደ ተናቀ ህይወቴ ደግሞ ልምጣ ብዬ ያኛውን አይተህ መመለስን ትጠላለህ። ገብቶሃል? ያኛውን እያየህ በዛው እንድትኖር ነው የምትሞት። ብትሞት ሁሉ ደስ ያለህ ደስታ ገብቶሃል? በዛው በቃ ቢሰውር ምን አይነት ልዕልና ነው። ገብቶሃል? ለዚች ከንቱ ጊዜ።
ግን አሁን አንተ እንደ አንድ ተመራማሪ psychologically ልክ የነበርክበትን ነገር ስትረዳው ወደ ራስህም አምጥተህ ስታስበው ዛሬ ላይ ሆነህ ያንን ቦታ ይኸውና እስቲ አስበው የዛ ጊዜ የነበረህ moment ማለት ነው። ከምን አንጻር ነው እንደዚህ የሚሆነው? አሁን ለምሳሌ እንደዚህ ሆኖ መሄድ፣ እንደዚህ ሞትን አይተህ መመለስ፣ ግዙፉ ስጋ መሬት ላይ ወድቆ ረቂቅ የሆነችው ትንሿ ነፍስ ከአንተ ተለይታ ሄዳ ብዙ ነገር አይተህ መምጣት፣ ከግዙፉ ስጋ ጋር ነፍስ ስትዋሃድ ተመልሶ እንደገና እንደ አዲስ ሰው መሆን ለአንተ እንዴት ነው? አሁን በምንድን ነው የተረዳኸው? አንተ ከዛ ወደ ራስህ አምጥተህ search ካደረግክ በኋላ አሁን ምንድን ነው ከምን አንጻር ነው እየተረዳኸው ያለው ለአንተ ለብቻ ብቻ?
ለብቻ የተረዳሁት ከሱ ህይወት መውጣት እንደሌለብኝ፣ ከእግዚአብሔር ህይወት በሱ ቅድስና መንገድ ብሄድ የማገኘው ትልቅ ነገር አለ። ከሱ ከወጣው ደግሞ ይሄ ጎጻጉጹ ጉስቁልናው እንደሚያገኘኝ ነው ያየሁት። ገብቶሃል? ከንቱ ነገር በዚህ በምድር ላይ ያለው የሚቀረው የሚበሰብሰው አደናቅፎ እንደሚያስቀረኝና ወደ እግዚአብሔር መንገድ ብሄድ ግን ትልቅ ክብር እንዳለ፣ ትልቅ የመዳን ምስጢር እንዳለ በዛ በኩል በዚህ በምርምሩ መመራመሩ ጥቅም እንደሌለው ገብቶሃል? የሰዎችን ህይወት ሳወጣ ሳወርድ ከምኖር ይልቅ የእግዚአብሔርን ነገር የጀመርኩትን የማድነቅ የማመስገንን ስራ ቀጥዬ መሄድ እንዳለብኝና የእሱን ስራ እጹብ ድንቅ ስራውን መናገር ወደ እሱ ህይወት ውስጥ በቃ አንድና አንድ ሌላ መንገድ የለኝም። አንድና አንድ ሁለተኛ አይለመደኝም። ሰማዕቱ ቅዱስ ጊዮርጊስ ሁለተኛ ብዬ ነው የመጣሁት። ሁለተኛ ወደዚች ዓለም አልከሰከሳትም። አንተ አጽናኝ በእምነቴ ሰው ነኝና በስጋ ህይወቴ የሚያስፈልገኝ የምግብ የውሃ ይሆናል። ግን እንዲህ አይነት ክብር ያለበት ግርማ፣ እንዲህ አይነት የመከበርና ልዕልና ያለበት በዚህ ውርደትና ቆሻሻ የስድብ ዓለም ውስጥ ሁለተኛ አፌን አልከፈትም ብዬ መንገዱ ሁሉ ያ ነው። በፊት በራእይ ያየሁት በህልም በፊት ያንን ግጥም እየጻፍኩ እያለ በየት ነው መውጫው በሱዳን ሲለኝ ሱዳን አካባቢ መሆኑን ተረድቻለሁ። በሱ ዳን በዚህ እንድትድን ቅኔውን ገብቶኛል። በልዳን የሚለው በልዳን ልዳን ጊዮርጊስ መሆኑን አውቄያለሁ። በልዳን ልጄ ልጅ አንተም እኔም ሁላችን በልዳን ሲል እኮ ዳን እያለ ነው። ሚስጥሩ ለብዙ ለእልፍ ህዝብ ነው።
በህልም አይተህ ነው እንደ ሄድከው?
በፊት በራእይ ድሮ ያየሁትን እዛ ሲሄድ አገኘሁት እንጂ አልኩ እንጂ በፊት የሆነ ቦታ ቤት ነው መውጫና መግቢያው የመንግስተ ሰማያት በር መክፈቻ ምናምን እያልኩ እየጠየቅኩ ነበር ስጽፍ በራእይ ነው። ግን ግልጽ አልነበረብኝም። በሱዳን በልዳን እያለ በጉንዳን ይለኝ ነበር። በጉንዳን እያልኩኝ እየተመራመርኩ የነበረው ነገር በጉንዳን በጉንዲድን ነው። ጉና ተራራ ሄድኩኝ። ጉና ተራራ መስሎኝ የሆነ እንደሞኝ እኮ ነው።
ጉና ተራራ ሄዳል
ሄጃለሁ። ጉና ተራራ ላይ አንዴም ሁለቴ ወጥቼ ሁሉ አየሁ። በጉንዳን ያልከኝ በዚህ እንዲድን ነው ወይ? ለምን እኔ በፊት ስለ ጉና ተራራ የሰራሁት ሚዲያ ላይ ያወራሁት ነበረ። ጆሲ ላይ ጉና ተራራ የተባለበት አብርሃምና ሳራ ተጋብተው ሲኖሩ ይስሐቅ ሲወለድ የተወለደበት ምክንያት ሳራ በመሳቋ ምክንያት ይስሐቅ ተባለ። እንደገና ደግሞ ይስሐቅን ሰይጣን ሲፈታትነው ወደ ረጅም ተራራ ይዞት ወጣ።
ይስሐቅ ሊታረድ ሲል ጌታ በግ በዕፀ ሳቤቅ አወረደለትና በጉ ና ነው እንጂ በጉ ና ብሎ በግ ተሰዋ። ስለ ሰውየው ፋንታ በግ ተሰዋለት። በጉ ና ያለበት ሚስጥርም ጉና ተራራ የተባለው በጉ ና ብሎ እንትን ያለ እያሉ ብዙ ዓለማትን ብዙ ወገኖችን ምዕመናን በጣም ሲገረሙበት የነበረ ተአምር ነው። እና ይሄ ነው ወይ ቤተልሔም ምናምን ብዙ ጥናት ጥንቱ የትኛው ነው እውነታው ኢትዮጵያ ናት አይደለችም በሚለው ነው። ኋላ ግን አሁን አንተ ቅድም እንዳልኩት ዘጠኙ ቅዱሳን እንኳን ወደ ኢትዮጵያ ሲመጡ እውነታው ቁልፏ የመንግስተ ሰማያት ቁልፏ ኢትዮጵያ መሆኗን ነው ምነግርህ ማረጋግጥልህ። ኢትዮጵያ የመንግስተ ሰማያት በርም የገነትን በር ኢትዮጵያ መሆኗን ተረድቻለሁ። ጉናን ተራራ ብትለው፣ ደብረ ታቦር ብርሃነ መለኮት ብትለው፣ ሁሉንም ካስተዋልከው እውነታውን እዚህ ሀገራችን ላይ ታገኘዋለህ። ለዛ ነው የሁሉ መከራ የሁሉ ፈተና ሲወርድብን የኖረው። አሁን ግን በትክክል ድል እያገኘን ነው። የአንድ ሰው ድል ሳይሆን እዛ ቦታ ላይ በርሜል ላይ ያየሁት ግን የህብረት ብዙ ህብረት የቅዱሳን ጸሎት በጣም በትልቁ አለ። ልናገረው የማልችለው አንዳንዴ እጹብ ድንቅ የሆነ ነገር አለ። ተርጉም ልትናገረው እንኳን አንደበት አጥቼ የቀረሁለት አለ። ምን ብዬ ልናገር? ከዝምታ በቀር ምን ብዬ ልናገር? ምን ብዬ እንዴት አድርጌ ልግለጸው? በምን አይነት አገላለጽ እንዴት አድርጌ ልሳለው? ለመሳልም አቅቶኝ ቀር ለማስታወስም እንዴት በምን አይነት አረዳድ ህዝብ ምዕመን እንዲረዳው ታደርጋለህ? ገብተው እግዚአብሔርን እያመሰገኑ እንደኔ እያሳያቸው እንደኔ ብርሃን ክብሩን ጸጋውን ያሳያቸው ከማለት በቀር ምን ልትል ትችላለህ?
አሁን አንዳንድ ጥያቄዎች እጠይቅሃለሁ። ያን የምጠይቅበት ምክንያት ተመራማሪ ስለሆንክ፣ አሁን የበርሜል ቅዱስ ጊዮርጊስ ጸበል ላይ ሰው ሞቶ መነሳቱ፣ አሁን ብዙ ሰዎች በ water pump ነው የሚወጣው፣ በጀኔሬተር ነው የሚወጣው ይላሉ። ብዙ fountain እኮ እናያለን አዲስ አበባ ላይ፣ ውጭ ሀገርም የውሃ ሙዚቃ ሳይቀር እናያለን። ግን በጀኔሬተር እና በ water pump የሚወጣ በእንደዚህ አይነት ኃይል በእንደዚህ አይነት ግርማ መገለጽ ይችላል ወይ? ሰዎች እንደዚህ ሄደው ሊድኑበት ሊፈወሱበት ይችላሉ ወይ? አፈላለጉና አወጣጡ ምናልባት አንተ መረጃው ላይኖርህ ይችላል። መንግስት ከርሰ ምድር ውሃ ብሎ ነው የቆፈረው። 150 ሜትር ወደ ውስጥ ጥልቀት አለው። በ30 ደቂቃ ልዩነት ነው የሚወጣው። ግን እንደዚህ በከርሰ ምድር ውሃ ኃይል እንደዚህ አይነት ገቢረ ተአምራትን ማየት ይቻላል ወይ? እዛ ጋር ያለው የምን ኃይል ነው? ለአንተ
ምን አለ መሰለህ፣ ቦታው ቅዱስ ቦታ ነው። ባጭሩ በአካባቢውንም ቦታውን ስታየው ቅዱስ ቦታ ነው። እንደኔ እንደ ህይወቴ ስትጠይቀኝ ከየትም ይምጣ እንደሚያድነኝ አምናለሁ። የመጀመሪያው እምነት ነው። ትልቁ ኃይል እምነት ነው እንጂ ውሃው ከየትም ይምጣ ከሰማይም ይፍሰስልህ ዝናብም ሆኖ ይምጣ ምንም ይምጣ ያድነኛል ብሎ ማመን እኮ የእምነት ዋጋ ነው። ለእምነት የምትከፍለው ዋጋ ነው። ነገር ግን ባህሪው ውሃው የውሃው ባህሪ እሱን በፊት እኮ ጠይቀናል እኮ እንዴት እንደወጣ ውሃው። በመጀመሪያ አካባቢውን ሰው ጠይቄያለሁ። አንደኛ እኔ እዛ አካባቢ ላይ ሰርቼበታለሁ በሙያዬ ማለት ነው። ያ ውሃ ይወጣል፣ እኛም ብንቆፍር እኮ እናገኛለን። እና ቦታው እንደውም ገና በጣም ብዙ የሚወጡ እኮ አሉ። ገና አሁን ያልተቆፈሩ ሙሉ ብዙ አለ እኮ። ቦታው አካባቢ በሙሉ መንፈስ ቅዱስ ነው ቦታ መረዳት ያለብን ማለት ነው። ሲቀጥል ውሃችንን ስናቀዘቅዝ እንዲህ ትንሽ 1-2 ሜትር እንደቆፈርኩ እኮ ውሃ ይወጣል። ግን ያ ነገር ይሄ ውሃው እጅግ pure ንጹህ ነው። እጅግ ከበረድ የነጻ ነው። መዓዛ አለው። ገብቶሃል? ሁለተኛ ነገር መለኮት አለው። አሁን ለምሳሌ ሰዎቹን ስንጠይቅ ምንድን ነበር ያሉት? አካባቢውን ሰው እኮ ጠይቄያለሁ። በመጀመሪያ በእንጀራ ሲጋግሩበት አብክተው ሊጡ አይበስልም። እንጀራ ላይ እንደተጋገረ ሊጡ ነው የሚቀረው፣ አይበስልም። አለመብሰሉ ሌላ ታምር። ወደ መስኖም እርሻ ሲያደርግ እርሻውም መድረቁ ከብቶችም እንትን ማለቱ ይሄ ለሰው ልጅ ለድነት የተላከ መድኃኒት ነው። ጸበሉ እኮ ራሱን አስከብሮ ነው አሁን እኛ እየዳንበት ያለ።
ጋዝ ሆኖም ነዶ ቤት አቃጥሏል ምግብ ሲሰሩበት።
ዓለም ላይ አሁን ለምሳሌ እንደው ሌላውን ተውና አሁን ዓለም ላይ በአሜሪካን ሀገር እያየን ያለ ነው። ውሃው ራሱ እሳቱን እየነደደ አይደል እንዴ? ውሃ እኮ በቁጣ እግዚአብሔር እኮ ውሃውን እሳት አያደርገውም።
እሱ በቁጣ ነው።
በእንባችን በዚህ እሳት በምናይበት ውሃ አይዘንብም እንዴ? እንባችን ሲወጣ እንባችን እሳት እንደሆነ አይረዳም እንዴ ሰው? እሳት የማን ነው? የእግዚአብሔር ውሃ የማን ነው?
እግዚአብሔር። የእግዚአብሔር።
እንዴ የምናወራው ቃልስ የማን ነው?
ሁሉ የእግዚአብሔር ነው።
ታዲያ ሰዎች ለምንድን ነው
ወደዚህ ምድር ሁሉም ሰው ራቁቱን ነው የመጣው።
አየህ፣ ሰዎች ብዙ ጊዜ ሲስቱ እኔ እግዚአብሔርን የማመሰግንበት ሌላ ትልቅ ምስጋና ከዚህ ዓለም ከሰንከልካላ ጎዳና ስላወጣኝም እግዚአብሔርን አመሰግነዋለሁ። በመንግስት ስራ አገልግያለሁ። በስራዬም በአገልግሎቴም ታማኝ ሆኜ ሰርቻለሁ። ትልልቅ ሽልማቶችም ተሸልሜያለሁ። መስራት ያለብንን በትክክል ሰርቻለሁ ማለት ነው። ግን ሁሉም መንግስትም ቢሆን ህዝብም ቢሆን የእግዚአብሔር ነው። እንደየሰው አረዳዱ እንደየአኗኗሩና እንደየምቾቱ ይለያይ ይሆናል እንጂ ከእግዚአብሔር ነው የመጣ ነው። ከህፃንነትህ በልጅነትህ ህፃን ሆነህ አባት ሆነህ ልጅን ስታሳድገው ቀርጸህ ምን ብለህ እሳትና ውሃን የማይለይ ህፃን ገና የዛሬ 30 ምናምን ዓመቴ ህፃንና እንትን የማለይ ልጅ አሁን በማወቄ ብዛት የጥንቱን ሁሉ መርምሬ ያውቃለሁ ማለት አይቻልም። ሁላችንም በኢትዮጵያም በዓለም ያለነው ሰዎች እንደዚህ ነው። የማናውቀው ሚስጥር አለ መለኮታዊ ከኛ በላይ የሆነ ገብቶሃል። ከኛ በላይ የሆነው መለኮት ትንሹ ሊሆን ይችላል እኮ ያሳየን እግዚአብሔር እዚህም ለምህረት ከዚህ በላይ ምድርን ሲያጸና ቀላል ነገር ነው። ሰማይን ያለ ካስማ ያለ ምሰሶ ሲያቆማ እኛ አንድ ቤት ሰርተን ያለ ምሰሶ አልቆምልን ብሎ ያለ ግንብና ያለ ኮንክሪት የማይቆምልን ህንፃ እሱ ሰማይን ዝናብን ያህል ውሃን በሰማይ ላይ በደመና ቋጥሮ መያዝ ይሄ ትልቅ ምን አይነት እውቀት ቢሆን እንዴ? ለምንድን ነው ታዲያ ሰው ገበሬ ክረምቱን ይረሳል እንዴ? ክረምትነቱን ይረሳል? ክረምት ዝም ብሎ ተራ ቢሆን ገበሬው አርሶ ቆፍሮ ሲሄድ እኮ ከዛ በኋላ ጥሎት ነው የሚሄደው። በጋ ነው ግን ክረምቱ ራሱ ስርዓቱን አውቆ እምነት ኑሮት አይደል እንዴ? ክረምቱ ገብቶ እህሉን አብቅሎ ምን ብሎ መስከረም ላይ ጥቅምት ጥሎ ደግሞ ለበጋ ፈረቃውን ሰጥቶት ይሄ እምነት አይደለም። ስለዚህ ትውልዱ እኔ የምናገረው ነገር በምርምሩ ዓለም ኖር ያለው እውነት ነው፣ ግን ከንቱ ነው። ሁሉም የነ ታለስን ፍልስፍና ነው የነ አናክሲሜኔስ የነ ዲሞክሪተስ ፍልስፍና የመጀመሪያው ነገር ውሃ ነው። አይ አየር ነው። አየር ወደ ጋዝነት ተቀየረ፣ ጋዝ ወደ ውሃነት ተቀየረ። እሳት ነበረ፣ እሳት ብልጭታ ነበረ፣ እንዲህ ነበር እንዲህ ነበር ይሏል። Look የመጀመሪያው ነበር ይሄ ጋዝስ እሳት ውሃስ አፈርስ ከየት መጣ ብለው ለምን አልተመራመሩ? ገብቷል። የመጀመሪያው ነገር እሳት ነው። እሳት ከየት መጣ? የመጀመሪያው ነገር ውሃ ነው ካለ ውሃ ከየት መጣ? ውሃ ተኖ ወዴት ሄደ? የት ላይ ነው አገሩ? የውሃ ዜግነት አለው? አገር አለው? የዛፍ ዜግነት አለው? ገብቷል። ለምንድን ነው ምድር ያልተሳሳተችው? የእግዚአብሔር ስራ አስቆሟል። ስንዴ ዘርተህ ገብስ ታመርታለህ እንዴ? ገብስ ዘርተህ ስንዴ ታመርታለህ? ይሄ የእግዚአብሔር ሕግና ስርዓት አይደለም? ለሰው ልጅ ለምግብ ለምን ተሰጥቶ? ይሄን ሁሉ በጥበብ ይሄን ልብስ ስንለብስ በጥበብ አይደለም? እያንዳንዱ ነገር በጥበብ የተቃኘ ነው፣ ግን አናስተውልም። ስለዚህ ሰዎች ትልልቅ መቅሰፍት እንዳይሆን እንደዚህ አንዲት ከውጭ ሀገር የመጣች ሴትም ከኛ ጋር እኔ የሀገሬ እንትን ቢሆን በፖሊስ አዛለሁ ብላ ነበር። እንዴ ለምን ታስራላችሁ ላይ ሞተች አለች የተቀጸፈች። በሀገሬ ፖሊስ ቢሆን አስይዛችሁ ነበር ለምን እንዲህ ታስራላችሁ ሰው ስትል አላወቀችም። ገብታ ስታየው ማትየው አሁን ተላልቻለሁ ታስሬ እንኳን ለመውጣት ያለኝ ትግል ለመሮጥ እኮ ነው።
በሀገሬ ሕግ ቢሆን ወይም በእኔ ባለሁበት ሀገር
በሀገሬ ሕግ ቢሆን ቢሆን አሳስራችሁ ነበር በፖሊስ አለች። ገብታ ግን እዛው ነው የሞተችው። ሞታለች፣ አሁን ሞታለች። ዶክተር ናት።
ኧረ በእግዚአብሔር
እውነት አሁን ማረጋገጥ ትችላለህ። እንግዲህ እንደዛ እየፎከረች ነበር ሴትዮ ለምን ሞተች? እና ምንድን ነው አንደኛ ተጠንቅቀን መሄድ አለብን። ወደዛ ቦታ ስንሄድ በእምነት ነው የምንሄደው። አምነን ተጠምቀን ልንድን መሆኑን ሰው መረዳት አለበት። እኔ ወንድም አለ እኔ የፈለገ ምናልባት ፊደል ላይ ነው የተመራመርኩት። የጽሁፍ ቋንቋ የጽሁፍ ዘዴ ከየት መጣ፣ የመጀመሪያው የጽሁፍ ዘዴ ኢትዮጵያ ጥንተ እንትኗ ግዕዝ ነው ምናምን በሚል እንጂ የእግዚአብሔር መለኮት አትመርምሩ፣ የማይቻላችሁን አትመርምሩ እኮ ተብሏል። የማይቻለን አትመረምር። ግዴታ ባልሆነ ነገር ደግሞ አትጨነቅ። ግዴታችን ነው። ሳይንሶች እኮ እየፈለጉ ያሉት ራሳቸውን ነው። ራሳቸውን ለማጣት ነው እየፈለጉ ያሉት ምርምሩ። አሁን ለምሳሌ ራስህን ትፈልገዋለህ። አንተ መናገር ስትችል ንግግርን በሌላ ነገር አድርገህ አንተን መፈለግ ምን ማለት ነው? ሰይጣን ምን ያህል የሚሰለጥንባቸው እንደሆነ ስላልተረዱ ምርምር ሲጀመር ከህጉና ከእውነታው ውጭ ሲሆን የሰይጣን ነው። ምርምር የሚያስፈልገው ለምሳሌ የኢትዮጵያ ሕዝብ እኔ አሁን የማስተላልፈው ነገር እኔ አሁን ጥናት ካረኩባቸው የጠፉ እህሎች ነበሩ። ስንዴ አሁን ጠፍቶ ነበር። ወደ 9 አይነት ዝርያ ዳውሌ፣ አንበቴ፣ ጀጎሌ፣ ጎራዴ፣ የውሻ ጥርስ 9 አይነት የኢትዮጵያ ዝርያ ያላቸው ስንዴዎች ጠፍተው የካናዳ ስንዴ እየተመረተ ነው ያለው። እኔ እነሱን ዝርያዎች ፈልጌ እንደዚች እንደዚች 5 5 ሺህ ብር 4 ሺህ ብር እየከፈልኩ ማለት ነው እያስፈለኩ በብዙ ዓመት research አሁን ለዘር አግኝቻቸዋለሁ። ያ የራሳችን እግዚአብሔር የሰጠን ዘር ነው። ዘርን ጠብቅ፣ ዘራችን መጠበቅ ነበረብን። ይህን አይነቶች ምናምን እየጠፉ እንደዛ እነዚህን መርምረህ የራሳችን እውነታ የትኛው ነው ብለህ መርምረህ ማግኘት እንጂ እንደውም በምን አይነት ቦታ ላይ ላብዛቸው ወደ ኢትዮጵያ እነዚህ ዘሮች አባቶቻችን ከጥንት እነ ቅዱስ ጊዮርጊስ ሰማዕቱ በፊት ለእንትን ለስንዴ መስዋዕት የሚቀርብበት ስንዴ የአዳም ነባቢት ነፍስ ምሳሌ ነው። ስለዚህ እኔ የምናገረው ነገር አባቶቻችንን መስማት አለብን። አሁን ምንም አልንምን ከኛ የሚበልጡን አባቶቻችን ናቸው። አባቶቻችን ሲመረጡ ሲናገሩ እኛ የአባቶቻችን ንግግር መመርመር አያስፈልግም። እነሱ በሚያስተምሩን በገባቸውና በሚንረዳው በአቅማችን ልክ በ IQ ያችን አይምሯችን ሊሸከመው በሚችለው ነገር ቀለል አድርገን የእነሱን ትምህርት እና ፈለግ እየተከተልን መሄድ እንጂ በራሳችን ፊልም እያየን ወይ ሌላ እንትን እያየን የምንሄደው አካሄድ is danger፣ በጣም አደገኛ ነው። አደገኛ ወደ ሞት የምንወድቅበት የራሳችን ስህተት ነው። አንድ አባቶቻችን አለመስማት፣ ሁለተኛ መናቅ፣ መናናቅ፣ አጉል ገንዘብ ማግኘት እኮ ጠቢቡ ሰለሞን አብዝታ አትስጠኝ እንዳልበድል እንዳለው አብዝተን ማግኘታችን ለጊዜው እድሜያችን 60፣ 70፣ 80 ዓመት ሲያቆም ከዛ በኋላ ያለውን የዘላለማዊ ሕይወትን መርሳት የሚያስረሳ ሞትህንም ነፍስህን የሚበድል ዘላለማዊ ሞትን ከመሞት በላይ ሞት የለም። ዘላለማዊ ሞት፣ ዘላለማዊ ማለት እኮ ቀላል ነገር አይደለም። ዘላለም እኮ ነው መኖር እኮ። ዘላለም ከመኖርና 80 ዓመት ከመኖር የትኛው ነው የሚበልጠው? 80 ዓመት የፈለገውን ምድሩን ሁሉ ሰጥቶኝ ዘላለማዊ ሞትን ሙት ካለኝ ምን ይጠቅመኛል ወንድማ? ዘላለማዊ ሕይወትን ውሰዱ። ይችን የመከራ ዘመን ስጋችሁ የምትፈትናችሁን ስጋችሁን ታግሳችሁ አሸንፋችሁ ድል አድርጉት። ወደ እግዚአብሔር ቅረቡ ስንባል መቅረብ እንጂ ወደዛ ውስጥ መሄዱ ለምንድን ነው? እኛ ማንን? ራሴን እዛ ውስጥ ገብቼ ካየሁት በኋላ መንፈስ ቅዱስ መሆኑን ያየሁት ለምን እንደዚህ አይነት ክብር ከምድረ ከከርሰ ምድር የወጣው እንዴ? ምንጮችስ ከምድር አይደል የሚወጡት አይደለም? ምንጮች ራሱ በየጠበሉ ወይም ደግሞ ሰዎች የሚጠጧቸው ነገሮች እኮ በመጽሐፈ ሄኖክ እኮ ምዕራፍ 20 ላይ የጣፈጡ ውሃዎች ይመነጫሉ፣ በዚያም ስም በዚያም ቃል በእግዚአብሔር ቃል እያልኩ ነገር ለዘላለም ይኖራሉ፣ ጸንተው ይኖራሉ። የጣፈጡ ምንጮች ይመነጫሉ፣ ኮረብቶች፣ ሸንተረሮች፣ ተራሮች ጸንተው ኖሩ እያለ ይነግራል።
አሁን ወደዚሁ ወደ አገልግሎቱ ስመልስ ከመጠመቅ በፊት እዛ አውልቀህ ስትቀመጥ መታሰር አለ። ያንን መታሰሩንስ እንዴት አድርገህ አየኸው? ካለው ውጣ ውረድ ካለው ጭንቀት አንጻር የሰው ልጅ ሳይታሰር እዛ ተቀምጦ ቢጠመቅ ምን ሊሆን ይችላል? እንዴት ተረዳው?
አይ አይቻልም። ምን አለ መሰለህ፣ የምንኖርበት ህይወት ፈታኝ ናት። የምንኖርባት ዓለም አይደለ? በተለያየ መንገድ በተለያየ ሰለስቱ ደቂቅ እንደነሱ በተለያየ ሴረኞች በዓለም ላይ የተለያየ ጥናት ማድረግን ብለው ወይም ተንኮል አስበው ብዙ ነገር ሊያደርጉ ይችላሉ። መረዳት ያለብን ነገር ማለት ነው። ሁልጊዜ በእውነት የእግዚአብሔር ክብር ባለበት ሁሉ ብዙ ነገር አጋንንትም እንደሚፈታተን ማወቅ አለብን። ስንሄድ ፈተናዎች አይኖሩም አይደለም፣ ይኖራሉ። መታሰራችን ታስረን መግባታችን ወደ እግዚአብሔር አምነን መሄዳችን ነው። እግዚአብሔር ሆይ ሰረን ፍታን ነው። እኔ እንደዛ ነው አምኜ የሚገባው። ከዛ በኋላ የሚፈታ ካህን ነው አይደለ? ንስሐ ገብተህ ቄዳር ተጠምቀን ከዛ በኋላ ኃጢአታችን ተደምስሶ ይቅር ተብለን ቡራኬ ተቀብለን ነው የምንመጣው። ስለዚህ መታሰራችን ባንታሰር እኔ አሁን ለምሳሌ ልሞት እችላለሁ፣ አደጋ ሊደርስብኝ ይችላሉ፣ ራሴን ልስት እችላለሁ። Already ይሄ መንፈስ ቅዱስ ነው እንዴ የታሰርንበት እኮ እኛ ከተያዝነው የአጋንንት ዓለም አጋንንቱ ነው እኮ የሚያንፈራግጠን እንጂ እኮ በ normal ከሆን እኮ ንጹህ ከሆን እኮ መታሰርም ላያስፈልግ ይችል ነበር። ስለዚህ አጋንንቱ ነው እየታሰረ ያለው። ጌታችን እኮ በመስቀል ሲቸነከር ኃጢአትና ሰይጣን ነው አይደል የቸነከረው አይደል እንዴ? ተቸነከረ። ያንን ነው ሞታችንን የቸነከረው። ስለዚህ መታሰሩ አጋንንት እኔን ሲያስጨንቀኝ የነበረው ወደዛም ወደዚህም ሲያብከነክነኝ የነበረው ሰይጣን ወይ አጋንንት እርኩስ መንፈስ ታሰረልኝ ብዬ ነው ያሰብኩት። እኔ በመታሰሩ ምክንያት እኔማ ተፈታሁ እኮ። የሚፈታኝም እግዚአብሔር ነው። ወደዚህ ምድር የሚያመጣኝ እኮ እሱ ነው። በቅድስና የሚያኖረኝም ቢገርፈኝም ቢቀጣኝም የሚያስተምረኝ የሚገስጽም እግዚአብሔር እኮ ነው። ስለዚህ እግዚአብሔርን አምኜ ነው የሄድኩት። አይደለም መታሰር ብሞትስ እኔ ወደዛ ቦታ ስሄድ እግዚአብሔር ሆይ ወደ አንተ መጥቻለሁና ብሞትም ተቀበለኝ ነው። ግን ነፍሴ እንድትድንልኝ ነው የሄድኩት። ድህነት ነው የፈለኩት። እናት አባቴም ወገኔም እንዲድን እኔም እንድድን ልጆቼም እንዲድኑ እንዲባረኩ እንዲበረከት ለመቀበል ለመዳን ስለሆነ እኔ በራሴ መልስ መልሶልኛል። ፈውስንም አግኝቻለሁ። ለምን ዳንኩ ታዲያ? ለምን ወደ መጠጥ ቤት አልሄድኩም እስካሁን? ለምን ያ በፊት እንትን የሚለኝ የሚረብሸኝ ነገር ሁሉ በህሊናዬ ጆሮዬን በቃ ሲያሳመኝ የነበረው ሁሉ ለምን ጠፋ?
ያምህ ነበር?
ጭንቅላቴን ያመኝ ነበር። በዚህ በግራ በኩል፣ በግራ ጆሮዬ በኩል ጩኸት ይሰማኝ ነበር። መጥፎ ነገር፣ የአራዊት ድምፅ ይሰማኛል፣ ሌላ ነገር ይሰማኛል እና በጣም ረበሽ ነበር። እልም አለ፣ አሁን የለም።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እና ምንም ምንም እኔ አሁን የምነግርህ ደስ ብሎኝ ነው። እግዚአብሔር ይመስገን። ገና አሁን ፕሮግራም ይዤ ልጆቼን ባለቤቴን ይዤ ልሄድ ነው። ለምን ከዚህ በላይ ሌላ እውነትም ስለማላገኝ ነው። ይህን ይመስላል እንግዲህ እግዚአብሔር እንደፈቀደ።
መልካም ወንድማችን፣ እንግዲህ ዛሬ በጣም ደስ የሚል ፕሮግራም ነው የሰራነው። ያው ሰው ላይመቸው ይችላል። ሰው ይመቸዋል አይመቸውም ብለህ አታገለግልም።
እውነት ነው።
በአገልግሎት መካከል ያው ሙሴም እስራኤላውያንን ፈርዖን ጭቃ እያስቦካ ጭቃ እያስበላ በባርነት ቀንበር ጭኖባቸው እንኳ እየረገጠ እየገዛቸው ሙሴ ከእግዚአብሔር ተልኮ ከወንድሙ ከአሮን ጋር እየመሩ ከደከሙበት ቦታ እያሳረፉ፣ ከመሸባቸው ቦታ እያሳደሩ፣ ከተራቡበት ቦታ መና ወርደው እየመገቡ፣ ከተጠሙበትም ቦታ ከጭንጫ ላይ ውሃ እያፈለቁ እያጠጧቸው እንኳ ቅዱስ ሚካኤልም በአማላጅነቱ በረዳትነቱ ከሙሴ ጎን ሆኖ ባህረ ኤርትራን ከፍለው በደረቅ ምድር ላይ ሲያሻግሯቸው እስራኤላውያን ከአንተ ፈርዖን ይሻለን ነበር ብለውታል ሙሴን። በአገልግሎት የሰው ልጅ ማንም አይደሰትም። በሰው አገልግሎት ሰው በባህሪው ጎደሎ ስለሆነ እግዚአብሔር እንኳ ጸሎቴን አልሰማም፣ የኔን ጸሎት እግዚአብሔር እኔን አያውቀኝም፣ እግዚአብሔር የለም፣ እግዚአብሔር አያየኝም፣ እግዚአብሔር አይሰማኝም፣ እንደውም እምነቴን እቀይራለሁ ብለው እግዚአብሔርን የጎዱ መስሏቸው እኮ እምነታቸውን ቀይረው አንገታቸው መስቀላቸውን የመከራ መስቀሉን እኮ ከአንገታቸው በጥሰው ጥለው መናፍቅ የሆኑ በጣም ብዙ ሰዎች አሉ። ስለዚህ ፕሮግራሙ እንደ ሚዲያና በደንብ አድርጎ ላደመጠው ሕዝበ ክርስቲያን ጠቃሚ ነው ብዬ አምናለሁ። በርሜል ቅዱስ ጊዮርጊስ ላይ በዚሁ አንድ የምጨምርልህ አንድ ነገር አለ። በርሜል ቅዱስ ጊዮርጊስ ሞት እንዳለ አይተህ የምትመጣበት ቦታ ነው። መዳንም እንዳለ አይተህ የምትመጣበት ቦታ ነው። ለምን በለኝ፣ የሰው ልጅ ሲሞት ምንድን ነው የሚደረገው? መጀመሪያ ይገነዛል።
ይገነዛል።
በርሜል ቅዱስ ጊዮርጊስ ስትገባ መጀመሪያ የምትታሰረው እኮ ጥለህ እንዳትሄድ፣ እንዳትጋጭ፣ ራስህን ስለማታቅ፣ ራስህን ስተህ በጣም ስለምትንፈራገጥ ጥለህ ልትሄድ ስለምትችል ነው። በቃ አደጋ ጉዴት ይደርስብሃል። ግን ያንን ደግሞ ወደ ራስህ ህይወት ስታመጣው ወደ ሰውኛና ወደ ሰው ልክ ወደ በደንብ አድርገህ ወደ ራስህ አምጥተህ ስትተረጉመው በቃ ትገነዛለህ። መጀመሪያ
አሁን ለምሳሌ እንዲታስሬ እንኳን ባልታሰር እዛ ላይ እንኳን እንዲህ እየተንፈራገጥኩ እንዴት እንዳደማ
ትገነዛለህ፣ ትገነዛለህ። ጸበሉ ሲመጣ ጥሩ መዓዛ የሚሸተው ሰው አለ፣ መጥፎ መዓዛ የሚሸተው ሰው አለ። በዛም የምትረዳው ነገር አለ። ማንነትህ ነው ወይ ምንህ ነው የሚሸትህ? በቤተ መቅደስ ዕለት ዕለት በሰዓታት በማህሌት በኪዳን በቅዳሴው የሚታጠነው ማጥንት ነው የሸተተኝ ወይ ደግሞ የኔ ማንነት የአንተ ማንነት የሌላው ሰው ማንነት የምንመላለስበት ህይወታችን በቤተ መቅደስ የሚሸተውን ሽታ እናውቀዋለን። ሸቶናል። ያ ሽታ ሸቶን ያውቃል። ይህን እንድንመረምር እስቲ ጫት ቤት ስትሄድ፣ ሽሻ ቤት ስትሄድ፣ ጋንጃ ስትስብ፣ ሲጋራ ስታጨስ ምንድን ነው የሚሸት? ጥሩ ነገር ይሸታል።
መጥፎ ጠረን። አሁን
ስለዚህ ይሄ ከረፋኝ ገማኝ የሚሉ ሰዎች አሉ። የገማው ማንነታችን እስከሆነ ያ ሽታ የሚሸተን።
በነገራችን ላይ እዚህ ጋር አንድ ነገር ልጨምርልህ፣ በጣም ይቅርታ። ሲጋራ ሲያጨሱ የኖሩ ሰዎች ሲጋራ ያልገማቸው ያ እጹብ ድንቅ መዓዛ ያለው እንደ ዕጣንም ይመስለኛል። እኔ እንጃ፣ እኔ እንደየሰው ይለያያል። በእርግጥ ሰው እንደየባህሪው
እኮ አልኩህ እኮ የቤተ መቅደስ ልምድ ያላቸው ሰዎች ሊሆኑ ይችላሉ እኮ። እነዛ አሁን የራሳቸውን ማንነት ሳይገልጹ የቦታውን ማንነት ሰዎች በምስክርነትም እንደዚህ ለሰው በማስረዳትም ሲገልጹ ዕጣን ዕጣን ሸተተኝ የሚሉ ሰዎች ሁሌ ከቤተ መቅደስ የማይጠፉ ሰዎች ሊሆኑ ይችላሉ። ዕለት ዕለት ደግሞ ቁርስ ሳይበሉ ሲጋራ የሚያጨሱ፣ ሽሻ የሚስቡ፣ ጋንጃ የሚስቡ ሰዎች ያ ክርፋት ሲሸታቸው ምድር ላይ የነበሩበት ህይወታቸውን ነው የሚያሳያቸው። ስለዚህ መጀመሪያ ተገንዘህ ትቀመጣለህ። ያ ጸበሉ ከመምጣቱ በፊት ገና መቀመጫ አካባቢ ሲፈስ ነው ሲነካ፣ መቀመጫ አካባቢ ሲነካ ያ ጥሩ መዓዛም መጥፎ መዓዛም የሚሸት። ከዚህ ራሱ የምንማረው ነገር አለ። ግዙፍ የሆነው ስጋ በመሬት ላይ ተቀምጦ ትንሽ ረቂቅ የሆነችው የሰናፍጭ ፍሬ ከልብ ላይ ተነጥቃ የምትወጣው ነፍስህ ብዙ ነገር አይታ ትመጣለች። ከዛ በኋላ ሞተህ ያ የበደነ ስጋ ላይ መጥታ እግዚአብሔር እኮ ያችን የሄደች ነፍስ አስብ፣ ከአንተ ስትለይ እኮ የልብ ትርታ ይታወቃል እኮ። ወደ ሌላው ሰው ከጎንህ የወደቀው ሰውዬ ላይ አይደለም ተመልሳ መጥታ የምትገባው። እያንዳንዷ ወደ አንተ ወደየራሷ ተነጥላ ወደ ወጣችበት ስጋ ተመልሳ መጥታ ትገባለች። የዛ ጊዜ ስትነቃ እስቲ አስበው፣ እስቲ አስበው፣ የሚያለቅስ ሰው አለ እንዴ? ሲፈቱም እኮ የት ነው ያለሁት የሚሉ ሰዎች አሉ። እንደገና የት ነው ያለኸው? ማነህ? ስመ ክርስትና ማን ነው? የት ነህ ብለው አረጋግጠው ነው የሚፈቱት አሳሪ ፈቺዎቹ።
የሚደንቅ እኮ እሱ ነው ታዲያ።
ስለዚህ ይሄ ማለት በምድር ላይ ሞትን አይተህ ተመልሰህ በቀሪ ዘመንህ አሁን ሞት የለም እየተባለ አይደል? ገነት የለም እየተባለ አይደል? ሲኦል የለም እየተባለ አይደል? ማን ሄዶ አየው እየተባለ አይደል? ሞቶ ያየው ማን ነው? ኢትዮጵያ ውስጥ ጾም ስትለው ኢትዮጵያ ውስጥ መኖር ጾም ነው የሚል አለ አይደል? እንደዛ የሚል መጽሐፍ አለ። እንደውም ኢትዮጵያ ወደ ኢትዮጵያ እኮ የዓለም ሀገራት ህዝቦች ተሰደው እንደሚመጡባት ኢትዮጵያ መሸሸጊያ እንደሆነች ነው መጽሐፍ ቅዱስ የሚነግረን። ስለዚህ ኢትዮጵያ ውስጥ መኖር ጾም ነው ብለው የማይጾሙ ሰዎች አሉ። ኢትዮጵያ ውስጥ መኖር ራሱ እስር ቤት ነው ብሎ የሚል ሰው አለ። በጣም ብዙ ሰዎች ስገድ ስትለው ምን እንደዚህ መውጣት መውረዳችን ራሱ ስግደት አይደለም የሚል አለ። እንደዛ አይነት አስተምሮ የለም። እንግዲህ አባቶቻችን ቀድሞ ሲያስተምሩ በመኪና እየሄዱ በበቅሎ እየሄዱ አይደለም። ዛሬ በዘመናዊ መኪና፣ በአይሮፕላን፣ በየብስና በሰማይ ተጉዘን ነው አይደል ይህን አገልግሎት የምንሰጠው። አባቶቻችን ግን ከእግራቸው ከጫማቸው ደም እየፈሰሳቸው ሳይበሉ ሳይጠጡ መከራ እየወረደባቸው ነው ቃል ኪዳን ተቀብለው ያለፉት። እነ ቅዱስ ጊዮርጊስ የተቀበሉትን መከራ ማስታወስ ያስፈልጋል። ስለዚህ እግዚአብሔር አንተም በያዝከው ምርምር በምርምርህ ፍሬ የምታፈራበት፣ ሰዎች እውቀት ወደ ራሳቸው የሚመለሱበት፣ አንተ ተጠቅመህበት ሌሎች ሰዎች የሚጠቀሙበት መንፈስ ቅዱስ የተጨመረበት ምርምር ያደርግልህ። ያው የእግዚአብሔር መልካም ፈቃድ ይሁን። አንተም በርታ፣ ጸልይ፣ ጹም፣ ስገድ። እግዚአብሔር ደግሞ ሚስጥሩን ይግለጽልህ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ዛሬ ከወንድማችን ከእንዳልካቸው ጋር የነበረን ቆይታ ይህን ይመስል ነበረ። እንግዲህ አሸዋ ማዶ ታምረኛው ጸበል፣ በርሜል ቅዱስ ጊዮርጊስ፣ ገባሪተ ኃይል ምርት ደለጎ ቅዱስ ኪዳነ ምሕረት በጣም የብዙ ሰዎችን ታሪክ እየቀየሩ ያሉበት ወቅት ነው። በዚህ ሰዓት ወደ በርሜል ቅዱስ ጊዮርጊስ ጉዞ በየሳምንቱ በሳምንት ሁለት ጊዜ ጉዞ እየተዘጋጀ ነው። ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር ሁልጊዜ የህዝበ ክርስቲያኑን ጥያቄ ለመመለስ የእናንተን ፍላጎት ለማሟላት ከአዲስ አበባ ባህር ዳር በ plane ከዛ በኋላ በመኪና ከኤርፖርት ጀምሮ በመቀበል ማረፊያ ቤት በማዘጋጀት እስከ ቦታው ድረስ አድርሰን ደስ የሚል የጸሎትና የመንፈሳዊ አገልግሎት ቆይታ አሳልፋችሁ እንድትመጡ ሁል ጊዜም በጥረት ላይ እንገኛለን። እንግዲህ በየ4 ቀን ልዩነት ጉዞ አለን። ይህም የፊታችን የካቲት 6 መነሻ፣ የካቲት 15 መመለሻ፣ የካቲት 10 መነሻ፣ የካቲት 19 መመለሻ፣ የካቲት 14 መነሻ፣ የካቲት 24 መመለሻ እንደዚሁ እስከ ፋሲካ ድረስ ወደ 17 ጉዞ አድርገን የምንመለስባቸው መንፈሳዊ ፕሮግራሞች አሉን። በዚህ ፕሮግራም ላይ በሀገር ውስጥም ከሀገር ውጭም የምትገኙ ኦርቶዶክሳውያን ከታች በሚቀመጥላችሁ ስልክ ቁጥር በመደወል በቂ የሆነ መረጃ ታገኛላችሁ። እንደዚሁ ማየት ለተሳናችሁ በድምፅ ብቻ እየሰማችሁ ይሄን አገልግሎት ለምትደግፉና ለምትከታተሉ እህቶች ወንድሞች በ0941 16 16 16 በ0906 78 78 78 ላይ በመደወል የበረከቱ ተካፋይ እንድትሆኑ መልእክታችንን እያስተላለፍን ለዛሬ የነበረን ቆይታ ይሄን ይመስል ነበረ። ቀሪ የዶርቃ ሚዲያ ፕሮግራሞች ጋር ቸር ሰንብቱ።